The Voice of America.
በሰሜን ኢትዮጵያ እየተካሄደ ያለው ግጭት በሁለት ክልሎች መካከል ያለ ግጭት ሳይሆን በፌዴራል መንግስቱና አሸባሪ ባሉት ህወሓት መካከል ነው ሲሉ የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ኡመር ተናገሩ። አቶ ሙስጠፌ ዓለም አቀፉ ማህበረሰብ የፌዴራል መንግስቱ የተናጠል ተኩስ አቁም አውጆ ህወሓት ግን ጦርነት መቀጠሉን አለማውገዙንም ተችተዋል። ህወሓት አሁንም ፌዴሬሽኑን በማፍረስ የሌሎች የኢትዮጵያ ህዝቦችን እጣ ፋንታ ለመወሰን ጥረት እያደረገ ነው ያሉት አቶ ሙስጠፌ ይህ ግን አይሳካም ብለዋል። አዲስ ቸኮል ተጨማሪ አለው።
በሰሜን ኢትዮጵያ እየተካሄደ ያለው ጦርነት በሁለት ክልሎች መካከል ሳይሆን አሸባሪ ባሉት ህወሓትና በፌዴራል መንግስቱ መካከል ነው ሲሉ የሶማሌ ክልል ተጠባባቂ ርዕሰ መስተዳድር አቶ ሙስጠፌ መሐመድ በተለይ ለቪኦኤ በሰጡት ቃል ገልጸዋል። አቶ ሙስጠፌ ህወሓት የሁሉም ክልሎች አደጋነቱ አሁን ግልጽ እየሆነ መጥቷል ነው ያሉት። የሶማሌ ክልልን ጨምሮ ሌሎች የፌዴሬሽን አባል ክልሎች ልዩ ኃይሎቻቸውን እየላኩ ያሉትም ይህን ግምት ውስጥ በማስገባት ነው ሲሉ አስረድተዋል።
እኛ የፌዴራል መንግስቱ አካል ነን። ስለዚህ ይሄ ኃይል ደግሞ የፌዴራል ስርዓቱን ሊያፈርስ የሚፈልግ ኃይል መሆኑ ግልጽ ነው። ምናልባት መጀመሪያ አካባቢ እነሱ የሰጡት narrative ሁለት ክልል መካከል ያለ ግጭት ለማስመሰል ቢሞክሩ በሰሞኑ ምን አይነት ዓላማ እንዳላቸው ግልጽ እየሆነ መጥቷል። የአፋር ክልልን አጥቅቷል። ስለዚህ ቢችሉ ደግሞ የአቅም ጉዳይ እንጂ የሶማሌ ክልልን የቤኒሻንጉል ክልልን ከማጥቃት የሚመለሱ እንዳልሆነ ግልጽ ነው። ለሁሉም ሰው ግልጽ ነው ይሄ። ስለዚህ intention ኣቸው ከሁለት ክልል ግጭት በላይ እንደሆነ ግልጽ ነው። ትናንት ያጣሁትን ስልጣን ዛሬ እንደገና ካላገኘሁት ወይም ሌላ አሻንጉሊት ላይ እንደ Trojan horse ተጠቅሜ እንደገና የአገር ፖለቲካ ላይ በሚፈልገው መልክ influence ካልፈጠርኩ ኢትዮጵያ አትረጋጋም የሚል አቋም ያለው ድርጅት ነው። ስለዚህ ያንን መቋጨት እንደዛ ሌሎች ክልሎች ላይ threat የሆነ የመጣን ኃይል በጋራ ከመመከት ውጪ ሌላ አማራጭ የለም። የትላንትናው ታሪክ እንዲመለስ አንፈልግም።
ፌዴራል መንግስት ለክረምት የእርሻ ስራና ለእርዳታ አቅርቦት ምቹነት ሲባል የተናጥል የተኩስ አቁም ወስኖ ጦሩን ከትግራይ ማውጣቱ ትክክለኛ ውሳኔ ነበር የሚሉት አቶ ሙስጠፌ ህወሓት ግን ይህን በጦር ሜዳ እንዳገኘው ድል ቆጥሮ ለሌላ ጦርነት መነሳቱ ትክክል አይደለም ብለዋል። ከቅርብ ጊዜ ወዲህ በራያ ጸለምትና በአፋር ክልል የተካሄዱና እየተካሄዱ ያሉ ጦርነቶች አሸባሪ ባሉት ህወሓት የተለኮሱ ናቸው የሚሉት አቶ ሙስጠፌ አስቀድሞ የፌዴራል መንግስት የህግ ማስከበር ያለውን ዘመቻ ሲያካሄድ በተደጋጋሚ የተኩስ አቁም ሲጠይቅ የነበረው የዓለም አቀፉ ማህበረሰብ ህወሓት ወደ ሌሎች ክልሎች ጭምር ጦርነቱ ሲያስፋፋ በዝምታ ማየታቸውን አቶ ሙስጠፌ ተችተውታል።
የተናጠል የተኩስ ማቆሙ ከተወሰነ በኋላ በህወሓት በኩል ያንን እንደ ሽንፈት ቆጥሮ መጠነ ሰፊ የሆኑ ጥቃቶችን በተለያዩ አካባቢዎች፣ ክልሎች ያካሄድ ይገኛል። ይሄ ትንኮሳ ደግሞ እንደተጠበቀው የዓለም አቀፍ ማህበረሰቡ ትናንትና ክልላቸው የተጠቃ ነው ይል የነበረው ዛሬ ለምን እያጠቃችሁ ነው ብሎ እየጠየቀ አይደለም። እና at least አንድ ውጤቱ duplicity ው የዓለም አቀፍ ማህበረሰብ የሚባለው ውሳኔ ምን ያህል የተንሸዋረረ እንደሆነ ያሳየ ይመስለኛል። ኢትዮጵያ
በህወሓት ልዩ ልዩ ኢሰብአዊ ወንጀሎች ያልተፈጸሙበት ክልል የለም የሚሉት አቶ ሙስጠፌ የህወሓቱ አመራር አቶ ጌታቸው ረዳ እንዳሉት ማወራረድ ካለ ህወሓት የሁሉም ባለዕዳ ነው ብለዋል።
እንግዲህ ለ27 ዓመት የኢትዮጵያ ህዝብን ሲገድል የቆየ ድርጅት ነው። በዚህ 27 ዓመት ስልጣኑ ያልገደለው፣ ያልዘረፈው፣ ያላፈናቀለው፣ ያልደፈረው የኢትዮጵያ ብሔር አለ ብዬ አላምንም። በተለይም ኦሮሞ፣ ሶማሌ፣ አማራ፣ ሲዳማ፣ ቤንሻንጉል፣ ጋምቤላ ማለት ሁሉንም ትችላለህ። ትልቅ grievance የሌለው ህዝብ የለም። እና ሂሳብ አወራርዳለሁ ብሎ ሲነሳ ምን አይነት ሂሳብ ለማወራረድ እንደፈለገ ነው ያልገባኝ። ምክንያቱም የበደል ሂሳብ ከሆነ በ8 ወር ተበድያለሁ ነው እያለ ያለው። እንግዲህ 27 ዓመት ሲገድል የቆየ ድርጅት ስለሆነ የበደል ሂሳብ የሚወራረድ ከሆነ በጣም ባለ ዕዳ ይሆናል ብዬ ስለማስብ ነው እንደዛ ያነሳሁት።
ህወሓት አሁንም የዛሬ 30 ዓመት እንዳደረገው የሌሎች ኢትዮጵያውያንን ዕጣ ፈንታ እኔ እወስናለሁ የሚል አቋም አለው የሚሉት አቶ ሙስጠፌ ይህ ግን አደገኛና የማይሳካ ነው ብለዋል።
ያኔ የነበረው የመሀል ሀገሩን የመቆጣጠሩን ትቶ ደግሞ የመሀል ሀገሩን የመበተን አይነት አጀንዳ ሁሉ ሊይዝ ይችላል። ከዛ ውጪ ግን ሀሳቡ አሁንም ለሌሎች ለመወሰን ነው። This is the most important thing። አሁንም በሶማሌ ክልል የሚፈጸመው ነገር እሱ አቅም ቢኖረው dictate ለማድረግ ነው። በአፋር ክልል ምን መሆን አለበት ብሎ dictate ለማድረግ ነው። በአማራ ክልል ምን መሆን እንዳለበት፣ በኦሮሞ ማን ስልጣን መያዝ እንዳለበት፣ ማን መምራት እንዳለበት አሁንም ለመወሰን ነው። ከ periphery ተነስቶ የእነዚህ ህዝቦች ሁሉ እጣ ፈንታ ለመወሰን የሚንቀሳቀስ አደገኛ ቡድን ነው። ስለዚህ ያ ደግሞ ስለተሳካለት ከዛ ከአሁን በፊት 30 ዓመት ስለተሳካለት አሁንም ይሳካልኛል ብሎ ያስባል። ያ የ27 ዓመቱ ውድቀት ምን ያህል ችግር እንዳመጣበት ከስህተቱ ያልተማረ ስለሆነ አሁን ሌላ ስህተት ከመድገም የሚመለስ ስለሆነ በእኔ እምነት ያ እቅዱ ይኮላሻል፣ ይሸነፋል ብዬ አስባለሁ። በዛ መልክ ይጠናቀቃል ብዬ ነው የማስበው።
የድሬዳዋ አስተዳደርን ጨምሮ ሁሉም የፌዴራሉ ክልሎች ልዩ ኃይሎቻቸው ወደ ሰሜን ኢትዮጵያ የላኩ ሲሆን ወደ ሰሜን ኢትዮጵያ ለመሄድ በትላንትናው ዕለት አዲስ አበባ የደረሰው የሶማሌ ክልል ልዩ ኃይልም በአዲስ አበባ አቀባበል ተደርጎለታል። በተመሳሳይ በትላንትናው ዕለት በጎንደር ከተማ የነበሩት የኦሮሚያ ክልል መንግስት ርዕሰ መስተዳድር አቶ ሽመልስ አብዲሳም አሸባሪ ያሉት የህወሓት ቡድን የከፈተውን ጦርነት በኢትዮጵያ አንድነት ላይ የተቃጣ ጥቃት በመሆኑ ኢትዮጵያውያን ከዳር እስከ ዳር በጋራ በመነቃነቅ ሊመክቱት እንደሚገባ መናገራቸውን መንግስታዊ የዜና ምንጭ ኢዜአ ዘግቧል። ኢዜአ በዘገባው የኦሮሚያ ክልል ህዝብና መንግስት በኢትዮጵያ አደጋ የሚሆኑ ጉዳዮችን ለመቅረፍ ከወንድም ህዝቦች ጋር መስዋዕትነት ለመክፈል ዝግጁ ነው ማለታቸውን አስነብቧል። ከአሜሪካ ድምጽ ጋር ሰሞኑን ባደረጉት ቃለ ምልልስ የትግራይ ክልል መንግስት አመራር አባልና የትግራይ ማዕከላዊ ኮማንድ ቃል አቀባይ መሆናቸውን የተናገሩት አቶ ጌታቸው ረዳ ግን በአማራ ክልል ያለአግባብ ተይዞብናል ያሉትን መሬት ከማስለቀቅ ባለፈ አጀንዳ እንደሌላቸው ነው የሚናገሩት። ወደ አፋር ክልል የህወሓት ጦር የገባውም የግዛት ማስፋፋት ወይም ሌላ አጀንዳ ኖሮ ሳይሆን እዚያ የሚገኘውን ጠላት ያሉትን ኃይል አቅም ለማዳከም ነው ማለታቸውን ሮይተርስ ዘግቦ ነበር። በሌላ በኩል አቶ ጌታቸው ዛሬ በትዊተር ገጻቸው ላይ ባሰፈሩት ጽሁፍ የፌዴራል መንግስቱንና የአማራ ክልል ባለስልጣናትና አመራር አጣጥለው ከየክልሉ የጠሯቸውን ልዩ ኃይሎችና አርሶ አደሮችን ወደ የመጡበት መመለሳችንን እንቀጥላለን። እኛ ጠባችን ከአማራ፣ ከአፋርና ከሌሎች ጭቁን ህዝቦችም ሆነ ከሚሊሻቸው ጋር አይደለም ብለዋል። አቶ ጌታቸው በዚሁ ተከታታይ ትዊታቸው የሀገሪቱን ከፍተኛ ባለስልጣናት በስም ጠቅሰው ለህዝባችን ስጋት ሆነው እስከቀጠሉ ድረስ እርምጃችንን ነፍጥ ባነሱበት ቦታ ሁሉ ይቀጥላል ሲሉ አክለዋል። የኢትዮጵያ መንግስት በህዝብ ተወካዮች ምክር ቤት በኩል ህወሓትን በአሸባሪነት የፈረጀ ሲሆን ህወሓትንም እንደ ህጋዊ